አንድ ሀገር እንድትበለጽግ አራት መርሆችን መረዳት አለባት፣ ወይም አራቱን season ኦች understand ማድረግ አለባት። ኢትዮጵያ አራት season አይደለም ያላት፣ ሁለት season። አራቱ season ኦች የሌሏቸው ብዙ አገሮች economically ድሆች ናቸው። አንድ ዓመት ውስጥ አራት ጊዜ ነገሮች ይለዋወጣሉ። አንዳንድ ሀገር ላይ 6 ወር በረዶ ነው። ስለዚህ ተግተው 6 ወሯን የሚሰሩት ለ3 ዓመት የሚሰሩት። ሰነፍ መሆናችንን የምታውቁት አንዱ የተከፈቱት ካፌዎች ሁሉ ሙሉ መሆናቸው። ሐሳቡ ኃጢአት ከሆነ ስንፍናው ምን ሊሆን ነው? መጽሐፍ ቅዱስ የስንፍና ሐሳብ ይላል ምሳሌ ላይ ኃጢአት ነው ይላል። Excellence ወይም ልቀት ከፍጥነት ጋር ካልሆነ ራሱ ችግር ነው። Excellence አይተዋል። እግዚአብሔር ራሱ እውቀት ያላቸውን እግዚአብሔርን የሚፈሩ ጉቦ የማይበሉ አሉ። የገባበት ሰዓት ልክ ነው። ገብቶ ግን የሚለካ ስራ አይሰራም። ተኝተህ የምታመጣው excellent ስራ የለም። የሆነን ነገር ከመሆን በፊት ምን እንደሆነ የሚያስኮነው ማጥናት አለብን። ለዚህ እኮ ነው አንዳንድ ሰፈር ላይ ከፍተኛ የሆነ የመጠጥ ቤት፣ አንዳንድ ቦታ የሌብነት መንፈስ፣ በቃ ትንሹን ትልቁም ኪስ ውስጥ ይገባል። ማማ ራሱ ካገኙ አይተው። አንዳንድ ቦታ ደግሞ ወሬ ተግቶ ያወራል፣ ተግቶ አይሰራም። እነዚህ season ኦች ከተረዳናቸው ምድር ትበለጽጋለች። አንድ ሀገር እንድትበለጽግ አራት መርሆችን መረዳት አለባት፣ ወይም አራቱን season ኦች understand ማድረግ አለባት። Unfortunately አራቱ season ኦች የሌሏቸው ብዙ አገሮች economically ድሆች ናቸው። ለምሳሌ ኢትዮጵያ አራት season አይደለም ያላት፣ ሁለት season። ለምሳሌ ወደ ሰለጠኑት አገሮች የሚባሉ፣ so-called ሰለጠኑ የሚባሉ አገሮች፣ ምክንያቱም አንዳንዱ መሰልጠን ሳይሆን መሰይጠን ነው የያዙትና እሱን ወደፊት እናጣራል። ግን ሰለጠኑ ወደሚባሉት አገሮች ወይም economically ያደጉ አገሮች፣ at least ሰው ለመኖር የማይቸገርበት፣ ለመብላት፣ ለመጠጣት፣ ለመኖር መሰረታዊ ነገሮች የሚሟሉት የሚባሉ አገሮች፣ ማሟላት የሚችሉ አገሮች፣ ስንዴ ከሌላ አገር የማይቀበሉ አገሮች አብዛኞቹ ስታጠኑ አራት season ያላቸው፣ በአንድ ዓመት ውስጥ አራት ጊዜ ነገሮች ይለዋወጣሉ። እኛ ሀገር በጋ እንላለን፣ ከዛስ ክረምት፣ ሁለት season ነው። ለዛ እኮ ነው ሰው 13 ወር ፀሐይ ስለሚያይ ተግቶ አይሰራም። አንዳንድ ሀገር ላይ 6 ወር በረዶ ነው። ስለዚህ ተግተው 6 ወሯን የሚሰሩት ለ3 ዓመት የሚሰሩት ነው። እዛ ነው የሚበለጽጉት። By the way ኢትዮጵያ እንዳትበለጽግ ምንም ነገር የለም፣ እኛ ሰነፍ ስለሆነ። በጣም ብዙ ሰነፍ ሰው ነው ያለው እዚህ ሀገር፣ ተቀምጦ ማውራት የሚወድ። ሰነፍ መሆናችንን የምታውቁት አንዱ የተከፈቱት ካፌዎች ሁሉ ሙሉ መሆናቸው። ሙሉ ቀን ሙሉ ነው ካፌው። Because የማይሰራ ብዙ ህዝብ አለ። ካፌ እየዋለ መብላት የሚችል ብዙ ሰው አለ። ሰነፍ መሆናችንን የምታውቁት የስራ መግቢያ 2 ሰዓት ተኩል ገብቶ 3 ሰዓት ተኩል ላይ ሻይ ሊጠጣ የሚወጣ ሰው አለ። Yeah, it's a fact። እውነቱን ተነጋግረን ምንድን ነው እንጂ ዝም ብለን ባንንቆለጳጰስ ጥሩ። 8 ሰዓት የሚሰሩ፣ እውነቴን ነው የምላችሁ፣ ኢትዮጵያ ውስጥ 8 ሰዓት የሚሰሩ 10% አይሆኑ። 90ው percent ኡ 8 ሰዓት እንኳን አይሰራም። እና መቼ እንደምናድግ ይጠብቃል። እወቁ፣ ኢትዮጵያ ውስጥ ያለው ትልቁ አጋንንት፣ ትልቁ ማለት እንደ አገር ገዢ መንፈስ ማን ነው ካላችሁኝ፣ የስንፍና መንፈስ። መጽሐፍ ቅዱስ የስንፍና ሐሳብ ይላል ምሳሌ ላይ ኃጢአት ነው ይላል። መስነፍማ ቶ ምን እንደሚሆን፣ ሐሳቡ ኃጢአት ከሆነ ስንፍናው ምን ሊሆን ነው? ታላቁ ኃጢአት ነው የሚሆን። ብዙ ሰው ሲያለግም የሚመስለው ምን መሰለ? ራሱን የጠብ ነው።
Smart የሆነ ነው የሚመስለው። የሚገርምህ መንፈሱ በጣም ከመደራጀቱ የተነሳ ለምሳሌ for example፣ ለምሳሌ የትኛውም ሀገር ላይ ስትሄዱ ገዢ መንፈሶች አሉ። ገዢ የክፉ መናፍስት አሰራሮች አሉ። እንደ ሰፈር የሚሰሩ አሉ፣ እንደ ከተማ የሚሰሩ አሉ፣ እንደ አካባቢ እንደሚሰሩ አሉ፣ እንደ ዘር የሚሰሩ አሉ። መንፈሱ የሚሰራባቸውን መንገዶች ከፋፍሎ ነው የሚሰራው። ከዛ ለምሳሌ አንዳንድ ቦታ አንዳንድ ወረዳ ይሆንና ወረዳው ራሱ ተከፋፍሎ በተለያየ መንፈስ አሰራር ተጽዕኖ። ለዚህ እኮ ነው አንዳንድ ሰፈር ላይ ከፍተኛ የሆነ የመጠጥ ቤት እንትን የምታዩት፣ መንፈሱ እዛ አካባቢ dominate የሚያደርገው በሱ መልኩ። ዝም ብሎ መጠጥ ቤት አህያ፣ ወንድሜ፣ አህያ ከመንፈሳዊው ዓለም ከተገኘ ከዚህ በላይ ምንድን ነው የምትፈልገው? ምን የምታወራው? ይቃልዳል ዝም ብሎ ሰው። እዚህ spiritual meaning አላቸው እንዲህ አይነት ነገሮች። ስለዚህ አጠቃላይ እንደ አገር ደግሞ የሚሰሩ መናፍስቶች። ለዚህ እኮ ነው ዳንኤልን እግዚአብሔር አለው፣ የፋርስ ሜዶን አለቃ መንፈስ ወደ አንተ እየመጣሁ እያለ ተቋቋመኝ አለው። አለቃ አለ። ልክ የመላእክቶች አለቃ ሚካኤል እንደሆነው በአገር ደረጃ የሚሰራ ደግሞ አለቃ መንፈስ አለ። በአገር ደረጃ የሚሰራው አለቃ መንፈስ ምንድን ነው ካላችሁኝ፣ ኢትዮጵያ ውስጥ የስንፍና፣ neglect ማድረግ፣ ማልገም፣ ነገሮችን አለመጨረስ፣ መጎተት፣ መንቀራፈፍ፣ ማዘግየት፣ ማለዘዝ፣ ይሄ አንዱ መንፈስ ነው፣ ግን የተለያየ ባህሪ ሰዎች ላይ ያሳያል። It's amazing። ስለዚህ ሰዎች፣ you see, many years back I discovered ምድሬ ላይ የሚሰራው መንፈስ ስንፍና እንደሆነ። That's why ትጉ የሆንኩት። ለምሳሌ I have to overcome that evil spirit, otherwise you will be attacked። ለዚህ ነው አሁን ለምሳሌ እኔ እሑድ ሰብኬያለሁ። ጠዋት፣ ሰኞ ጠዋት 1 ሰዓት እዚህ ነበርኩ እና አንድ ሰው ሲያልፍ አገኘኝ። አንድ ብዙ ዓመት የማውቀው የምወደው ልጅና ሲያልፍ አገኘኝ። "ፓስተር፣ I like diligent ሰዎች" አለ። That's why እኮ ገዢ ያደረገ ጌታ አለ። 1 ሰዓት ሰው ብዙ ሰው አይነሳም ከእንቅልፉ እንደኔ ቢሰብክ እሑድ። 1 ሰዓት እዚህ መጥቼ 3 ሰዓት ተኩል ስብሰባ ነበረኝ እኔ። 3 ሰዓት ተኩል ደግሞ ስብሰባ ቦታ ሄጃለሁ። You see ለመሰለ I discovered ምድሬ ላይ የሚሰራው መንፈስ ስንፍና እንደሆነ። ሰው ቢሮ ቁጭ ብሎ አይሰራም። ቢሮ ገብቷል። እንዳትቀጣው ፈርሟል። ምን ታደርገዋለህ? ይሄ ሰውዬ ፈርሟል። መግቢያ ላይ ድሮ ድሮ ፊርማው አስቸገረ ብለን አሁን አሻራ አድርገውታል። በየመስሪያ ቤቱ አሻራውን ያስገባል። በቃ የገባበት ሰዓት ልክ ነው። ገብቶ ግን የሚለካ ስራ አይሰራም። ሌላ ሀገር ላይ ስትሄድ ይኸውልህ እንዲህ አይነት joke የለም። ይኸውልህ ቢሮ መግባትን አይደለም፣ efficiency የሚባል ነገር አለ። ቢሮ ከገባ እግዚአብሔር ራሱ በብሉይ ኪዳን የሚገርም ነገር ነገረው ለሙሴ። ዮቶር መጥቶ መከረው። የመከረው ምክር ምንድን ነው? አንተ ቀኑ ሙሉ ቆመህ እንደዚህ ህዝብ እየፈረድክ አይሆንም፣ ይደክምሃል። ስለዚህ የሺህ አለቆች፣ የመቶ አለቆች፣ የ50 አለቆች እና የ10 አለቆች ሹሙላቸው እና እነሱ ያስተዳድሩታል። ከዛ ጌታ ጋር ሄዶ ጸለየ ሙሴ። ይሄ ነገር እውነት ነው ወይ? አማቼ ዮቶር እንደዚህ መክሮኛል ሲለው ጌታ ምን አለው? ልክ ነው አለው። ግን የምትመርጣቸው ሰዎች አራት qualification ሊኖራቸው ይገባል አለው። አንደኛው እውቀት። ይኸውልህ ቢሮ ላይ የማያውቅ ሰው እንዳትቀጥር። በቃ ነግሬሃለሁ፣ እንዳትቀልድ። ይህ እግዚአብሔር ራሱ እውቀት ያላቸውን እግዚአብሔርን የሚፈሩ ጉቦ የማይበሉ አሉ። አይገርም? እግዚአብሔር ራሱ በእውቀት ያምናል። ማለት ቦታው ላይ ገብቶ effectively በሚሰራ ሰው። በቃ የሆነ ነገር ሰጥተኸው excellently። አንዳንድ ጊዜ ሰዎች excellent ለማድረግ ነው የሚዘገዩት። Excellence ወይም ልቀት ከፍጥነት ጋር ካልሆነ ራሱ ችግር ነው። ለመሰለ ፈጣኑ ዓለም ላይ ነገሮች በአንድ ዓመት ተቀይረው ብዙ ነገር ይሆናሉ።
ተኝተህ የምታመጣው excellent ስራ የለም። ሰምታችኋል? ያለ ይሰማል። የዚህ ብዙ ሰዎች excellent መሆን ይፈልጋሉ። ጥርት አርጌ ልስራው ብዬ እኮ ነው የዘገየሁት። ታዲያ እኔ አሁን በ3 ቀን ይህን አዳራሽ ስሰራ ጥርት አርጌ እንጂ አንከርፍፌ ነው እንዴ የምሰራው? ጥራቱን ሳይለቅ ነው ፍጥነት የሚያስፈልገው። ጥራት ከፍጥነት ጋር። ለምሳሌ ስም ይቅርበት፣ ስሙ ይቅርና አንድ ብቻ ትልቅ ሀገር ውስጥ ሲሄድ ምግቡ ዘገየብኝ ማለት እኔ ወይ እኔ ቸኩዬ ሊሆን ይችላል ወይም ዘግይቷል፣ ብቻ ሳምቴ። ከዛ ጠራሁትና ልጁን እንደምንድን ነው ዘገየ? እኔ በጣም ብዙ ጠበቅኩ፣ እርቦኛል አልኩት። እኛ ቤት principle አለ አለኝ። Principle ኡ የቤቱ መርህ አለኝ፣ 24 ደቂቃ፣ ትልቅ ቤት ነው እና ያስጠብቃል ምግቡ፣ ምክንያቱም በጣም ብዙ order ነው ያለናል። ከ24 ደቂቃ አንድ ሰከንድ ካለፈ ግን ነፃ ነው አለ። ትበላለህ፣ ነፃ ነው። መቀጣት አለብናል። Excellence አይተዋል እንጂ 24 ደቂቃ በላይ ችግር የለውም። 29ኛው ደቂቃ ላይ አይባልም፣ ችግር አለው። ራስህን ካልቀጣኸው ከ24 ደቂቃ ሲያልፍ ነገ አትማርም። አታቻል ሰዎች excellent ነገር ለመስራት መዘግየት ያለባቸው ይመስላቸው no። በቅርብ ቀን እያየው ነበር ቁጭ ብዬ አይሮፕላን እንዴት እንደሚሰራ። እኔ ደስ ይለኛል። እንዴ አይታል ማየው ደህና ደህና ነገር ነው ማየው። እንደው ሰው ሩቅ ሲያይ ራሱ አይሮፕላን እንዴት እንደሚበረር ነው። እንዴት ነው ግን ማለት surprise አድርጎኝ ነው። እንዴት ነው፣ ስንት ጊዜ ነው ግን የሚወስደው አይሮፕላን ብዬ ጥያቄ ላይ፣ you don't believe፣ በ50 ምናምን ቀን ነው አይሮፕላን ገጣጥሞ የሚያወጡት። ትቀልዳላችሁ እንዴ? በ50 ምናምን ቀን 1000 ሰው የሚይዝ አይሮፕላን ገጣጥሞ ያወጣሉ። ግን ሁሉም part ኦች የተለያየ ቦታ ነው የሚሰሩት። አንዲት ነገር delay የለውም። አስብ፣ ህዝብ ጭኖ አየር ላይ የሚወጣ ነገር ነው። ደስ ይኸውላችሁ፣ by the way ብዙ ሰዎች ስለ አይሮፕላን ሲያስቡ በጣም አደገኛ ይመስላቸዋል። The safest በምድር ላይ ካሉ፣ በዓለም ላይ ካሉ the safest ማለት፣ safe ማለት ምንድን ነው? ምንድን ነው safe በአማርኛ? አስተማማኝ፣ ደህንነቱ የተጠበቀ መጓጓዣ አይሮፕላን። በጣም ትንሽ ነው አደጋ የሚደርሰው በአይሮፕላን። አትሰሙም? በየቀኑ በመኪና የሚያልቀውን ህዝብ፣ 17 ሰው፣ 97 ሰው አትሰሙም ወይ ነው? እኔ ብቻ ነኝ ይህን የምከታተለው? መኪና every day አይደል እንዴ? በእናንተ እድሜ እኮ ብዙዎቻችሁ፣ አሁን ብዙዎቻችሁ እዚህ ያላችሁት፣ በእናንተ እድሜ እኮ ኢትዮጵያ አየር መንገድ ወደቀ የተባለው አምስት አይሞሉ፣ አምስት አይሞሉ። ግን አይሮፕላን ስለሆነ ያው ይጎላል። ትልቅ ስለሆነ፣ ግዙፍ ስለሆነ በ the safest ነው። ምንም አይነት ችግር የለውም። The safest ነው። ፓስተር ደግሞ ከኔ በላይ ይነግራችሁ። ምክንያቱም እሱ ሙያው ስለነበረ፣ ስራው ስለነበረ የምትበሩባቸውን ብዙ እሱ ነው የገዛላችሁ። ኢየሱስ ጌታ። አሜን። Thank you, pastor. It's a great blessing። ሄዶ ተፈራርሞ ተነጋግሮ ብሩን አምጥቶ ምን አድርጎ እሱ ነው የገዛቸው ብዙዎቹ። አሁን ራሱ የሚገቡትን እሱ የተፈራረማቸው ናቸው ብዙዎቹ። እስከ 20 25 የሚገቡ አሉ ፓስተር የተፈራረማቸው። አሜን። ኢየሱስ ጌታ። You see, the safest በ50 ቀን ይገጥሙታል። ልነግር አልችል። የሆነ part ይኸውልህ፣ የሆነ electrical part አለ። በጣም critical ነገር ነው የሚሰራው። ከዛ ይመጣል ቃ ቃ ቃ፣ ከዛ አንዱ ከዛ ይዞ አንዱ መጣ፣ በቃ ቀለም ሲቀባት ያለ 40 ምናምነኛው ቀን ብሎ ከዛ ኢትዮጵያ ከሆነ የኢትዮጵያ ባንዲራ ይደረግበት። Wow! ከዛ ይዘው ሲወጡ እኔ oh my God, Lord Jesus, please help us። ለመሰለ ሰው ዳቦ ለመጋገር 50 ቀን ይዞት ይተኛል። My God፣ የተመታ ይሁን ይህ መንፈስ፣ ይሄ አዘጊ መንፈስ፣ ጎታች መንፈስ።
ቋያችሁት ምን አይነት መንፈስ እንደሚሰራ አውቃችሁ ከዛ መንፈስ ክልል ውጭ መብረር አለባችሁ። የሆነን ነገር በጥራት በፍጥነት ካልሆነ fail ታደርጋላችሁ። ሰው ይገባል ስራ ቦታ፣ ግን ማለት no product። ተቀምጧል እኮ፣ የለም እንዳትል ተቀምጧል። ያንን የሚያክል ሰውዬ ወይ ያችን የምታክል ሴትዮ እዛ ወንበር ላይ ተቀምጣለች። What is the problem? አይታችሁታል። Attack እንደምንደረግ ስለማናስብ እኮ ነው። You see እንዴ ሚካኤል እኮ ነው ተቋቋመኝ ያለው። ሚካኤል እኮ አዲስ ኪዳንም ብሉይ ኪዳንም አይደለም ቢኖር። ሰምታችኋል ያልኩት እዚህ ምድር ያለነውን ለኪዳን እንጂ ለሚካኤል ኪዳን የለውም። እግዚአብሔር አዲስ ኪዳንም ብሉይ ኪዳን ውስጥም አይደለም የሚኖረው። እግዚአብሔር ኪዳን የለውም ከእኛ ጋር እንጂ ኪዳን የገባው እግዚአብሔር በኪዳን ውስጥ አይደለም የሚኖረው። እሱ በራሱ ዓለም ውስጥ ነው የሚኖረው። He's God Almighty። ኪዳን ውስጥ ከገባ ይታሰራል። ከኔ ጋር በሚሰራው ነገር ነው እንጂ በኪዳን የሚሰራው፣ እሱ ከኪዳን ውጭ ነው የሚኖረው። ሚካኤል ሲመጣ የፋርስ መንፈስ አለቃ ምን አይነት አለቃ ነው አለ። ይሄ መንፈስ ተቋቋመኝ አለ። ይሄ መንፈስ ምንድን ነው መሰለ የሚያግደው? ጸሎት፣ የጸሎት መልስ ተቋቋመኝ አለ። ስለዚህ አለቃ እንደ አገር የሚሰራው በጣም ብዙ ሰነፍ ሰዎች አሉ። Extra ነገር ለማድረግ በጣም የሚያስቸግሩ ብዙ ሰዎች አሉ። ለ11 ሩብ ጉዳይ ብዙ መስሪያ ቤት ሰው የለም። It's a fact። ለ11 ሩብ ጉዳይ ትቀልዳለህ እንዴ? ሰው ለመሄድ ችኮላው ሄዶ የት ነው የሚሄደው ብዬ አጣራውኝ። ካፌ ቁጭ በጣም ያስገርማል። በጣም ያስገርመኛል። አንዳንዴ ሰዎች መኪና መንገድ ላይ እየነዳችሁ ሰዎች ያቋርጣሉ መንገድ እና አንዳንድ ሰው እዚህ ጋር ቆሞ ነበር፣ ቁጭ ብሎ ነበር እዚህ ድንጋይ ላይ። አንተ ስትመጣ ቀስ ብሎ እኮ ቢሻገር ምንም ችግር የለውም። መኪና መሰለህ እዛ ጋር ለመቀመጥ ነው የሚሻገረው። ሊገጫው መኪና እንደ ብሎ ነው እዚህ ጋር። እኔ ማለት ይሄን ተሻግሮ ምን ሊያደርግ ነው ብዬ ሳስብ እዚህ ጋር ሊቀመጥ ነው። What kind of ማለት what kind of attitude! ምን አለበት ድህነት ላይ እንደዚህ ቢሮጥ ሰው፣ ለስራ እንዲህ ቢቀለጥፍ ሰው። It's an attitude። እና attitude ኡ by the way ጸባይ ከመንፈሱ ተጽዕኖ ነው የሚመጣው። ከተማን ከሚገዛው፣ ክልሉን ከሚገዛው፣ አካባቢውን ሰፈሩን ከሚገዛው መንፈስ ተጽዕኖ ነው ጸባይ የሚመጣው። የሰዎች ጸባይ ከየት ይመጣል መሰለ? ከተማው ላይ የሰዎቹን ጸባይ አጥናውና ከተማው ላይ ያለውን መንፈስ ታጠነዋል። አንዱ መንፈስ የምትለዩበትን መንገድ ነገርኳችሁ። ለምሳሌ አንዳንድ ቦታ የሌብነት መንፈስ፣ በቃ ትንሹን ትልቁም ኪስ ውስጥ ይገባል። ሁሉም እማማ ራሱ ካገኙ አይተዉ፣ ይዘው ነው የሚሄዱ። ለምሳሌ የመንፈሱ ተጽዕኖ እኮ ነው። እማማ ራሱ ወፍጮ ቤት ሄደው የሰው እህል ቀይረው ይዘው ይሄዳሉ። የሰው እህል ወረፋ ላይ አቀያይረው ነው። የእሳቸው 2 ኪሎ ተኩል ነበር፣ ይሄኛው 4 ኪሎ ነው። የመንፈሱ ተጽዕኖ ነው፣ ሌብነት ስለሆነ። አንዳንድ ቦታ ደግሞ ወሬ፣ የሐሜት መንፈስ። ይሄማ በጣም ቀንደኛው መንፈስ። ቁጭ ብሎ ሰው ተግቶ ያወራል፣ ተግቶ ያወራል፣ ተግቶ አይሰራም። እና ለምን እንደ ደህያ ይገርመዋል። ነግሬያቸዋለሁ። ፈልጉት መጽሐፍ ቅዱስ፣ ጥቅሷን አልናገርም። ሐሜተኛ ድሃ ነው የሚሆነው። Wow! ድሃ መሆን ከጠላችሁ፣ by the way ባለጠጎች ሰው አያሙም። ታውቃላችሁ ይሄን? ለመሰል ሰው ይሿቸው አይደለም፣ እነሱ ቢዝነሱ ራሱ በጣም busy ነው የሚያደርጋቸው። ባህሪያቸውን አጥኖ የሆነን ነገር ከመሆን በፊት ምን እንደሆነ የሚያስኮነው ማጥናት አለብን። ሰው ሲያማ ባለጠጋ አታገኘው። Issue አይደለም መሰለህ። እያንዳንዱ time ገንዘብ ነው ለሱ። ስለዚህ አንተ አሁን አንተን ቢያማ ምን ያገኛለሁ ብሎ ነው የሚያማ? ከሚያማ ይልቅ አስወግዱት ይላል። በቃ class ኡ ከፍ ይላል። ገብቷል። Even እንትኑ ራሱ አይ በቃ የሆነ ነገር አድርጉት ይላል። አማም ለምን አንተ issue ነህ እንዴ አንተ? ሰዎች ሰውን issue የሚያደርጉት ይኸውላችሁ፣ ሰዎች በድሆች አእምሮ ውስጥ ነው issue የሚሆኑት። በበለጸጉ ሰዎች አእምሮ ውስጥ በፍጹም ሰዎች issue አይሆኑም። ስለዚህ እንደ አገር የስንፍና መንፈስ attack ያደርገናል። ሰዎች ቢሮ ገብተው ያለግማሉ። ተማሪ ለመማር ያለግማል። አስተማሪ ለማስተማር ያለግማል። ኳስ ተጫዋች ጎል ለማግባት ያለግማል። በረኛ ጎል እንዳይገባ ለመጠበቅ ያለግማል። ፓስተሩ እሁድ ብቻ እየገባ ያለግማል። It's a fact. You see, ምን እንደሆነ case ኡ አናቅም። ይሄን ዛሬ ማክሰኞ ማታ ከሰበከ ብዙዎች፣ ሁሉም አይደሉም፣ ግን ብዙዎች ጋር እንዲህ ነው። ሰኞ ማታ ከሰበከ ሮብ ጧት ምን ሊሰራ ነው የሚገባው? ምን ስለሆነ ነው የሚገባው? አይገባም። ለምን እንገባለን? ትናንት ሰበክን፣ በቃ መቼ ነው የምንመጣው? እሁድ። እና እሁድ መተን the glory of God እንላለን። What kind of glory? ከየት ነው glory የሚመጣው? እግዚአብሔር ለሰነፎች glory የለውም። መጽሐፍ ቅዱስ የትጉ እጅ ትገዛለች ይላል፣ የታካች እጅ ግን ትገብራለች። አያችሁት? አብዛኛው ስራ የሚሰራው ከመደበኛ ፕሮግራም ውጪ እንደሆነ አያውቅም ሰው። ሁሉም ሄድ የመንግስት ቢሮ ውስጥ ስትሄዱ ስብሰባ ላይ ናቸው። እና really ስብሰባ ላይ ናቸው። Yes፣ ስብሰባ የምትሆንበት ጊዜ አለ። ምንም የትም ቦታ ስብሰባ ይኖራል። ግን ከሰኞ እስከ ሰኞ እንዴት ስብሰባ ይሆናል? ሰው መቼ ሊሰራ ነው ስብሰባ የሚሰበሰበው? የምንሰበሰብበት መጀመሪያ ዓላማው ምንድን ነው? የምንሰበሰበው ለምንድን ነው? ለስራ። ለስራ ከሆነ የምንሰበሰበው፣ ሁሌ የምንሰበሰብ ከሆነ መቼ ነው የምንሰራው ነው። የተሰበሰብንበትን መቼ ነው የምንሰራው? ሁሌ የምንሰበሰብ ከሆነ የምንገመግመው ስራችንን መስሎኝ ተሰብስበን፣ እውነት ውሸት፣ የምንገመግመው ስራችንን ከሆነ መቼ የሰራነውን ነው የምንገመግመው ነው። እኛ ስብሰባ ላይ ነው። ስለዚህ የምንገመግመው የባለፈውን ስብሰባ ከሆነ ዛሬም እንሰበሰባለን። ስለዚህ የምንገመግመው ሁሌ ስብሰባ ነው። አይታችሁታል። ይኸውላችሁ አለቃ መንፈስ ነው ይሄ፣ ዋና መንፈስ ነው። የማዘግየት፣ የማዝገም፣ የመጎተት፣ የማለዘዝ፣ የማንዛዛት፣ ነገሮችን ያለመጨረስ efficiency አያችሁት? ብቃት የሚባል ነገር አለ። ስለዚህ እግዚአብሔር ብቃት ያላቸውን ሰዎች ሹም አለው። ብቃት ያላቸው፣ efficiency ያላቸው ማለት ብቃት ምንድን ነው? ምርጥ ነገር በምርጥ ደቂቃ የምታቀርብ ማለት ነው። ብዙ ሀገር ሲሄድ የሚገርመኝ እኔ ለምሳሌ በርገር፣ አሁን ማክዶናልድ በርገር ቤት አንድ ሰው ሁለት ሰው ነው የሚሰራው። አንድ በርገር ሰሪ ነው የሚሰራው። ምናልባት በርገሩን እዛው ፊት ለፊት ነው የሚሰሩት። በጣም ከበዙ ሁለት ነው የሚሆኑት። ትልቅ ቤት ከሆነ ሶስት ነው የሚሆኑት። ከዛ የሚያስተናግደው ሁለት ሰው ነው የሚሆነው። ብዙ እንደውም ማክዶናልድ ራስህ ነው የምታስተናግደው። ስለዚህ ጠረጴዛ የምታጸዳ ምናምን አንድ ሴት ሁለት ሴት። አንድ ሴት ትልቅን ቤት ቀጥ አርጋ ትይዘዋለች። ለመሰለ ቅልጥፍና የስጋችሁ ውጤት አይደለም። ቅልጥፍና አእምሮ ላይ ነው። ሰውነታችሁ አልታዘዝ የሚላችሁ አእምሯችሁ ስለማያዘው ነው። Attitude ስለሆነ ነው። መቀላጠፍ፣ ቀልጠፍ በል እስቲ። አንዳንድ ሰው እስቲ ቀልጠፍ በል ትላላችሁ አይደል? ሁሌ የምትሉበት reason አእምሮ እኮ ነው ያልቀለጠፈው። ሰውነቱ እሺ የማይለው አእምሮ አያዘውም። እንዲህ ይገርሙኛል አንዳንድ።
የሚገርማችሁ ከኛ ሀገር አንድ ሰው ልክ ከሀገር ሲወጣ ከመንፈሱ ተጽዕኖ ክልል ውጪ ስለሚሄድ 18 ሰዓት ይሰራል። Delivered ሆነ። 18 ሰዓት ይሰራ የነበረው እዚህ 18 ሰዓት ይተኛ የነበረ ሰው ነው እዚህ እዛ የሚሰራው። What is the problem? ለምን አንሰራም እዚህ? At least እስከ ምሽቱ 1 ሰዓት፣ እስከ ምሽቱ 2 ሰዓት። Why not? Why not? Why not? አይከፈለንም። ማን ያለው? Why not? አይሰራም። ሌላ ሀገር ሲሆን ግን ከጠዋቱ 2 ሰዓት እስከ 8 ሰዓት አንድ ቦታ፣ ከቀኑ 10 ሰዓት እስከ ምሽቱ 6 ሰዓት ሌላ ቦታ ሰርቶ እቤት የሚገባው ከሌሊቱ 8 ሰዓት። ከዛ ደግሞ ጠዋት 2 ሰዓት እዛ መድረስ ስላለበት በሌሊት ይነሳል። ሚተኛት 4 ሰዓት ነች። እንዴ ቢያመውስ? እንዴ አላመመውም። ሰው ሰርቶ አያመውም፣ ተኝቶ ነው የሚያመው። ስንፍና መንፈስ ነው። አያችሁት? Season ውስጥ የተነሳውበት ጥቅስ ዘፍጥረት ምዕራፍ 8 ቁጥር 22 ላይ አራት season አላቸው። አራቱ season ውስጥ አንደኛው በጣም የቅዝቃዜ season ነው። ሁለተኛው የበረዶ ወቅት ነው ያላቸው። የመጀመሪያው የቅዝቃዜ ነው። በጣም ስለሚቀዘቅዝ ያለባበስ style ኣቸው ሁሉ የሚቀያየረው ለዛ ነው። ለምሳሌ እኛ አገር አመቱን ሙሉ የትኛውንም ልብስ ብትለብሱት ችግር የለውም። እውነት ውሸት? እውነት ውሸት? ለምሳሌ ቲሸርታችሁን መስከረምን ብትለብሱት ነሐሴን ብትለብሱት you can survive። እውነት ውሸት? ሌላ ሀገር እንደሱ መሆን አትችልም። You will die። ስለዚህ you have to work hard ለነሐሴ የሚለበስ ለመግዛት ለመሰለ survive ለማድረግ you have to work hard, otherwise you will die። ብርዱ ይገልሃል። ለመጀመሪያ ጊዜ ከአሜሪካ ስሄድ ነገሩ በጣም ቅዝቃዜ ወቅት ነው የሄድኩትና ጃኬት ግዛ አሉ። እኔ ምንም ሱፌን ያዝኩት ነው። አይ ኧረ እኔ ብዙ አይበርደኝም ችግር የለውም አልኩ። ገብቷል። የሀገሬን ብርድ በቲሸርት ነው ያለፍኩት። እነሱን ማለት ኧረ ችግር የለውም አልኩ። ከዛ I remember ገብቼ ማታ አገልግሎቴ ማታ ነበር። እንደዚህ ነው የሚጀመረው። አሁን ልክ እኛ ከመሸር ከዚህ በኋላ ነው ጸሎት የሚጀመረው እነሱ። ከዛ ክፍሌ ስለነበር ክፍሉ AC ስላለው ምንም አታውቀውም ሆቴሉ። ለብሼ ሱፌን አርጌ ከረባቴን አርጌ ብቅ ስል አንተ ዣካታ ላረባሳ ገና እኮ ይኸውልህ በሩ ብቅ ስል ይሄ እንዴት ብዬ እንደማስረዳው አላውቅም። ይሄ ትልቁ ፍሪጅ አይታችኋል? ይሄ በረዶ የሚጋገርበትና እንትን ትልቅ እንትን የሚከቱበት እሱም እንዴ እሱ እኮ survive ታደርጋለህ። እሱ ጋር ምንም ችግር ከፍተህ እኮ ታቃ ታወጣለህ ቆመ። ይሄ እኮ የሚብራራ አይደለም። ብዙ ጊዜ ሁለት ሱሪ ነው የምናደርገው ሲሉ ኧረ ወንድ አይደለ እንዴ ይላል። ከዛ ነው ሄጄ ነው የተረዳኋቸው። ሱፍ ለብሰው ከውስጥ tight ያደርጋል ወንዶች። በጣም ታፍራላችሁ። I know tight አድርገው ነው ሱሪ የሚደረገው። ብቅ ስል የሆነ የመሰለኝ ሳታክ ስትቀር ብዙ ነገር ይመስላል። የሆነ ንፋስ የመጣ ነው የመሰለኝ። ለካ ሁሉም ቦታ እንደዛ ነው እንዴ። ምንድን ነው እና ሊቀበለኝ ወደ ጌታ ሄደ። ሊቀበለኝ የመጣው ፓስተርና ፓስተር ምንድን ነው አልኩት። እንዴ ፓስተር እንትን የለህም እንዴ? ልብስ የለህም እንዴ? በፍጹም አትችለውም። እዚህ እኮ በጣም ከባድ ነው። Church ውስጥ መቀመጥ አትችልም አሁን አለ። አዳራሽ ውስጥ መቀመጥ አትችልም፣ ትወድቃለህ። ሃሌሉያ። የእግዚአብሔር እሳት ሆይ ተነስ ማለት ጀመርኩ። ችግር አለ እዚያ ለመሰለህ አሁን ልብስ የለኝም። ከዛ drive አድርጎ በዛው እግረ መንገድ የሆነ ቦታ ይዞኝ ገባ። ከዛ ይሄ ወፍራም ስትራመድ ይላል 22 ዲግሪ ነው የሚያሞቅ፣ ስትሮጥ 32 ዲግሪ ነው የሚያሞቅ ይላል። አፋር ነው የምገባው መሮጥ ከጀመር ጃኬቱ እሱን ገዛልኝ። ከዛ ዘጋሁት እዚህ ድረስ። እንዴ ወዶ አይደለም ለካ ውጭ ሀገር እላለሁ። አየው ለመሰለ አለማወቅ። ይኸውልህ ይሄን ጃኬት መግዛት ካልቻልክ ያን season ላይ በህይወት አትኖርም።
እና የመጨረሻ ቀን ልወጣ ያልኩ ቀን ኤርፖርት ውስጥ ገብቼ እንደዚህ trolley እንደዚህ የሚገፋውን ሻንጣዬ እንዴት ለያዘው ብረቱን፣ ይኸውልህ እጄ ሊቆረጥ ደረሰ። ብረቱን እንዴት ለያዘው? ከዛ ጃኬቱን እንደዚህ መዘዝኩና አወጣሁት። ጓንት የሚያደርጉት ወደው አይደል? አየህ፣ የጓንትም ያስፈልጋል። አሁን ኢትዮጵያ ውስጥ ጓንት የቀበጡ ሰዎች ነው የሚያደርጉት። እውነት ውሸት? አሁን ኢትዮጵያ ስንቶቻችሁ አሁን ጓንት አላችሁ? እኔ ብዙ ጓንት እንደውም የስራ እንትን ነው አይደል? የሚሰሩ ሰራተኞች የሆነ ነገር የሚሰሩ ሰዎች ነው እንጂ አሁን እኔ ለእንትን ማታ እንዳይበርደኝ ብዬ ጓንት ገዝቼ አላውቅምም። ገዝተው የሰጡኝንም ተቀምጣለች በክብር እስካሁን። ሳረጋት ራሱ አፍራለሁ። እንደው ግጣም ነገር ግን ይቀርላል። መጀመሪያ ነግረውኛል፣ አልገባኝም። ጃኬቴን ጎትቼ በጃኬቱ ነው የገፋሁት። ተወጠረብኝ ደግሞ ጃኬቱ ወደኋላ። ችግር የለውም ብዬ ለመሰለ እንዴት ሊያዘው? አየህ፣ ይሄኛው season አለ። ስለዚህ የበጋዋ season ማለት ለዚህ እኮ ነው መጽሐፍ ቅዱስ፣ አውጡት፣ ክፈቱት፣ ምሳሌ ምዕራፍ 6። ምንም እንኳን መልእክቴ ባይሆንም ግን ጥቅሱን ብሰጣችሁ ጥሩ ነው። ምሳሌ ምዕራፍ 6 ክፈቱት፣ ቁጥር 6 ምን ይላል? ይኸውልህ አንተ ታካች። ይኸውልህ እኔ አሁን ፓስተር እንዴት እንደ ኢትዮጵያኖች ብሎ እንደዚህ ናገር፣ እኔ አይደለሁም። ይኸውልህ መጽሐፍ ቅዱስም ይላል አንተ ሰነፍ፣ አንተ ታካች ወደ ገብረ ጉንዳን ሂድ። እንዴ ፓስተር ተዘራማ እንደውም ሰው ነው። ትደነቃለህ። እግዚአብሔር ይኸውልህ አንተ ሰነፍ ሂድና ገብረ ጉንዳኖች ጋር ተማር ይላል። ጉንዳን ያስተምር ይላል። አንተ ታካች ወደ ገብረ ጉንዳን ሂድ። ይኸውላችሁ የገብረ ጉንዳን ዋና፣ አሁን አነበዋለሁ፣ ሁሉ እናነበዋለሁ። ዋናው ሚስጥሯ ምን እንደሆነ ታውቃላችሁ? እዚህ ክፍል ውስጥ season ማወቋ ነው። ጊዜውን የመለየት ጥበብ አላት። ወደ ገብረ ጉንዳን ሂድ፣ ከዛስ መንገዷን ተመልከት፣ ጠቢብም ሁን። እሺ፣ አለቃና እኛ እኮ ታላቁ ችግራችን ምንድን ነው? አለቃ ሲያየን ነው የምንሰራ። እውነት ነው ወይ ውሸት ነው ወይ? እውነት ነው ወይ ውሸት ነው ወይ? እውነት ነው። ገብረ ጉንዳን ያስተምርሃል። ገብረ ጉንዳን የሚሰራው ለአለቃ አይደለም። አለቃ የምትወዱ ሰዎች፣ አለቃ ሲመጣ ሰብሰብ የምትል ሰው፣ ጉንዳን አትብለጥህ አለ። እኔ የትልቅ ሰው ነኝ ይላል። ምኑን ቤቱ ጋር እግዚአብሔር ከጉንዳን ተማሩ እያለን ነው እንዴ ትልቅ የምንሆነው? ከጉንዳን ተማሯል። አለቃና ገዢ አዛዥ ሳይኖራት። አሁን እኮ እግዚአብሔር ገርሞት እኮ ነው። አንተ አለቃ እያለህ እኮ ነው። አንቺ አለቃ እያለሽ እኮ ነው የሚለው። አለቃና ገዢ አዛዥ ሳይኖራት መብሏን መቼ? በክረምት በበጋ? በበጋ። አይኖ አሁን አንዳንድ ሰው ይሄን መልእክት አይወደውም። ትንሣኤውን ቢቀጥል ኖሮ ይላል። ትንሣኤህን ላመጣው እኮ ነው። ሰነፍ ሰው መቼም ትንሣኤ አይሆንለትም። Trust me። እንዴት ሰው ራሱን ለማጠብ ይሰንፋል? ራሱን ለማጠብ፣ ኧረ በኢየሱስ ክርስቶስ እግዚአብሔር ይቅር ይበለን። እውነቴን እኮ ነው የምልህ። እንዴት ጸጉርህን ለማጠብ ትሰንፋለህ? እንዴት ራስህን ንጹህ ለማድረግ፣ make it clean, take shower። ኢየሱስ ጌታ። እንዴት ሰው ራሱን ለማጠብ የሰነፈ ሰው፣ ልብሱን ለማጠብ የሰነፈ ሰው፣ ጸጉሩን ለማጠብ የሰነፈ ሰው እኔ ታሪክ ይሰራል ብዬ አላምንም። ታሪክ ይሰራበታል ብዬ አምናለሁ። አይታችሁ ስንፍናው እኮ ሄዶ ሄዶ እኮ ቢሮ አልፎ እቤት ገብቶ እቤት አሁን እኮ ቢገባ አሁን እንደው በተራ በተራ እያንዳንዳችን ቤት ቢኬድ ድንቅና ተአምራት ይታያል እያንዳንዱ ቤት። በእውነት ነው የምልህ፣ አንዳንድ ሰው ካልሲው እንደሰቀላት ነው ሳያጥባት። ኢየሱስ ጌታ ነው። ሰቅሏታል፣ ይኸውልህ ተንጠልጥላለች። My God፣ አልጋው ከተነጠፈ 7 ወር አልፎታል። ቀስ ብሎ ገብቶ ይተኛል፣ ወጥቶ ይሄዳል። ከዛ በኋላ wow, it's amazing. I'm a victor ይላል። ምኑ ላይ ራሱ እቃዎቹ አይደለም ይላል። አይደለም፣ ተው ተው ዝም በል ወደ ቢያወራ ይላል።
አንድ ቀን አንድ ጀነራል፣ የአሜሪካ ጀነራል ንግግር ሊያደርጉ፣ እኔ amazing ንግግር ነው ስሙት ይላል። 2 ደቂቃ ነው። እስቲ ልስማ ምንድን ነው የሚሉት ብዬ፣ የዩኒቨርሲቲ ተማሪዎች ናቸው። ምርቃታቸው ላይ ሰውየው እየተናገሩ ነው። ታሪክ መስራት ትፈልጋላችሁ አሉ። አዎ አልኩኝ። እኔ ማንም ታሪክ መስራት የማይፈልግ ሰው አላየውም። ታሪክ መስራት የምትፈልጉ ከሆነ ጠዋት ስትነሱ አልጋችሁን ከማንጠፍ ጀምሮ አሉ። ጨረሱ ንግግር። ጀነራል ምን ነው ደህና ነገር የለም? ሚሳኤል፣ መትረየስ፣ ዙ 23 ምናምን አይሉንም እንዴ? AK-14 ምናምን አይሉም እንዴ? ቀኑን ሙሉ ምን ማለታችሁ ጉድ ጉድ እያሉ ማለት ምን ማለት ነው? አየህ፣ እሱ ጋር የሌለህ ዲሲፕሊን የትም ጋር አታመጣውም ነው። የተበላበት ዕቃ ሳምንቱ ነው። ቁጭ ብሏል እዛ፣ ማንም ያጥበን ማንም ያጥበን እያለ ዜማ ያወጣል። አንድ ሳህን ብቻውን ሰው ሆኖ አንድ ሳህን አጥቦ ላለመተኛት እኮ ነው። Just አንድ ሳህን፣ አንድ ሳህን ታሪክ እሰራለሁ ይላል። ምን አይነት፣ ምን አይነት? አይ የምትመጣ ልጅ አለች፣ በሳምንት አንዴ እሷ ስትመጣ ታጥበዋለች። አንተ የበላበትን ሞታል እንዴ አንተ? እግዚአብሔር ምሕረት ያርግል። ስንፍናችን የሚጀምረው አይተዋል፣ ከቤት ነው። ከልብሳችን ይጀምራል፣ ከጸጉራችን ይጀምራል። ነግራችኋለሁ ብዙ ጊዜ ከነገራችን ይዚህ አሁን ጸጉር አለማበጠር ዘመናዊነት መስሎን ነው። You are not organized። እየነገርከኝ ያለው እሱ ነው። Organize አድርጉ። ችግር የለውም frizz ብታደርጉ ብዙ ችግር የለም። እኔ እንደኔ ተቆረጡ አይደል ብዬም አላቅም። ግን frizz ም ከሆነ organize አድርጉት። ሰው እንዳለ እዛ አካባቢ ይታወቅ። አደለ? ሰው እዛ ቤት እንደሚኖር ይታወቅ ያልኩትን፣ ሰው አለ ወይ እዛ አደለ? Make it organized, neat። አንዳንድ እኮ ቦታ hello ሰው አለ እዚህ ነው የምትለው እኮ ጸጉሩ ላይ አይተህ መሰለህ ሰው ያለ አይመስልም። Make it organize። አንዳንድ ነገሮችን አትከተሉ። ምክንያቱም አሁን ብናገር አንዳንዶቻችሁ ታዝናላችሁ። ለምን ጸጉራቸው እንደማያበጥሩ፣ ለምን ጢማቸው መቆረጥ እንዳቆሙ። የተስፋ መቁረጥ ምልክት እኮ ነው። ይህንን ያረጉበት reason ጥቁሮቹ አያ ይኸውልህ፣ I already studied it፣ ይኸውልህ እንዳለ አጥንቼዋለሁ ለምን እንደሱ እንዳረጉት። እኛ ደግሞ ፊልም እናያለን፣ እንከተላለን። እና originally መንፈሱ ተስፋ የቆረጡ ሰዎችን ነው እሱን ያደረገው። አንተ you are following, you are following. We just follow, we don't know። ምንም አናጠናም። ዝም ብለን ነው። ሱሪ ዝቅ አረጉ፣ ዝቅ እናደርጋለን። ቃሪያ ዝች ላይ ሰቀሉ፣ ቃሪያ ዝች ላይ እንሰቅላለን። እንሄዳለን። ምንድን ነው meaning አንልም እንዴ? ምንድን ነው ቃሪያ የተሰቀለበት? እኔ የሆነ ነገር ሲደ ምን ለማለት ተፈልጎ ነው እላለሁ። ለምንድን ነው ለምሳሌ አንዳንድ ሀገሮች ላይ ጆሮ በትልቁ ተበስተው የሆነ ነገር ምንድን ነው meaning ኡ ብዬ፣ ባሪያ በነበሩ ዘመን ሲያመጧቸው ባሪያ መሆናቸውን ለማመልከት ጆሮአቸውን በትልቁ ይበሱትና እንትን ያንጠለጥሉና price ይለጠፍላቸዋል፣ ዋጋ። ስለዚህ አሁን ያሉት አባቶቻችን እንደዚህ መከራ እያዩ ነው። አንተ አባት ጆሮ ተበስቶ ተለጥፎለታል እንዴ? ነፃ አገር ነው የኖርኩት አላልከኝም እንዴ? አልተገዛውም ስትል ሰምቼ ነበር። ምን ነው ታዲያ? ወይ ቀስ ምን ወዶ ነው? ምን ችግር አለ? ዝም ብለን እንነዳለን። ነጭ አልገዛንም እያለን የነጭ ጸጉር ቁርጥ እየተቆረጥን ባላቶሊ ነው አለኝ አንድ ልጅ በቅርብ ቀን። ምኑ ጸጉር ምን አይነት ቁርጥ ነው አልኩት። ባላቶሊ አለኝ። ባላቶሊ እኮ ተላጭቷል። አልሰማም እንዴ? Update አድርግ እንጂ። ባላቶሊ ከሆነ በተከተለው update አድርግ። ባላቶሊ አሁን ተላጭቷል። Make it updated።
ምን ነው ባላቶሊን ተከተለ መጨረሻ ላይ ቀር እዚህ ውጭ ቆይ፣ ምኑን ነው የምትከተሉት? ባላቶሊን ምኑን ነው የምትከተለው? ጥቁር ሲሉት የሚያለቅስ ሰውዬ። ታዲያ ባላቶሊ ቀይ ነው እንዴ? እንዴ ጥቁር ሲሉ እኮ ከከፋ ችግሩ የሰደበ ሰውዬ አይደለም፣ አንተ ራስህ ነህ ችግሩ። እንዴ አንዳንድ ሰው አጭር ሲሉት ይናደዳል። እንዴ አጭር ሆነው ማለት ነው። እንዴ ምን what's your problem? What's your problem? አጭር ከሆንክ አጭር ሲሉ that's who I am, no problem. It doesn't matter አንተ how long you are, it doesn't matter። ሰው ፊትን ያያል ያያል ቁመት። እግዚአብሔር የጠራው በቂ ነው። ዳዊት በል እንዴ ትቀልዳለህ እንዴ? ቁመት ታሪክ አይደለም የሚሰራው፣ ታሪክ የሚሰራው እምነት ነው። እሺ፣ በምድር ላይ አራት season አለ። የመዝራትና የማጨድ፣ ክረምትና በጋ፣ ቀንና ሌሊት፣ ብርድና ሙቀት። እነዚህ season ኦች ከተረዳናቸው ምድር ትበለጽጋለች። ኢየሱስ ሲናገር ማንም ሊሰራባት የማይችል ሌሊት ትመጣለች አለ። የሚሰራበትን season ማወቅ አለብን። ገብረ ጉንዳን አለቃና ገዢ ሳይኖራት መኖዋን በበጋ ትሰበስባለች። አይታችሁታል። መቼ ነው ክረምት ለነሱ አይሆንም። ምክንያቱም ፈሳሹ ይዟቸው ስለሚሄድ በጋ ላይ ነው መኖ የሚሰበሰበው። በበጋ የትጋት ምሳሌ ነው ጉንዳን። 1 ኪሎ ስጋ አስቀምጥለት ይዘው ትሄዳሉ። በአንዴ መውሰድ ላይችሉ ይችላሉ። ነገር ግን ተረባርበው ሌሊቱ፣ trust me፣ ሌሊቱን ሙሉ አይተኙም ሲወስዱት። እነዛ ጉንዳኖች እዛ ጋር ያያቸው 1000 ጉንዳኖች ቢሆኑ 1000ውንም ብታወጣቸው 1 ኪሎ አይሆኑም። 1 ኪሎውን ስጋ ግን ይዘው ይሄዳል። ለምን? የትጋት በፍጹም ደግሞ ሲሄዱ አይጋፉም። እውነት ውሸት? አንደኛው ሲሄድ even አንዳንዴ እኩል ሲገጣጠሙ ተላልፈው ነው የሚሄዱት። No fight። ሂድና ከገብረ ጉንዳን ተማር አለ። አለቃና ገዢ ሳይኖራት መኗን በበጋ ትሰበስባለች። ከዛ ምን አለ? አንተ ታካች እስከ መቼ ትተኛለህ? መቼ ነው የተሰጠህን ነገር deliver? እስከ መቼ ትተኛለህ የሚለው እንቅልፍ ብቻ አታስቡ። የተሰጠህን ማቅረብ ያለብህን ስራ መቼ ነው የምታቀርበው? ይዘዋ ትተኛ ነው እያለ ያለው መጽሐፍ ቅዱስ። እስከ መቼ ትተኛለህ? ከእንቅልፍህስ መቼ ትነሳለህ? በጣም የሚገርም እኮ ነው። ብዙ ሰው እኮ እስክሪብቶ ይዞ ይተኛል። I'm telling you፣ እየጻፈ ይተኛል፣ እየበላ ይተኛል፣ እየሄደ ይተኛል። ቆሞ የሚተኛውን ያየሁት ብቸኛው ፈረስ ነበር። አሁንም ብዙ ሰዎች እያየሁ church ሆኖ ይተኛል፣ እቤት ሆኖ ይተኛል፣ ስራ ላይ ይተኛል። አንተ ከእንቅልፍ መቼ ትነሳለህ? እንቅልፍ ምንድን ነው? Efficient የማትሆንበት ቦታ እኮ ነው። በእንቅልፍ የምትፈጽሙት ግዳጅ ምንድን ነው? ስንት ይከፈላችኋል ስለተኛችሁ? Yes፣ መተኛት መልካም ነው። መተኛት ባለባችሁ ሰዓት መተኛት አለባችሁ። But you have to be diligent። ነቅተህ ባለህበት ሰዓት ግን you have to accomplish። ኢየሱስ ጌታ ነው። አያችሁት? እኛ ምድር ላይ የስንፍና አይተሃል። አንዳንዴ ቆሜ ትናደዳለች። የሆነ ነገር እየሰራው ምግቡን አለዘዝከው ትለኛለች። መጣው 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 መጣው፣ ቆይ አንዴ መጣው ምናምን ያል ምግቡ ሶስት ጊዜ ሲሞቅ እንትኑ ይጠፋል። ያው ችግሬን ነው የነገርኳችሁ። ይሄ የማለዘዝ የሆነ ነገር ዛሬ ማቅረብ የነበረብህን ከ5 ቀን በኋላ ብታቀርበው ለዟል። Already ለዛውም ጠፍቷል። ራሱ ለዛ ነገር የነበረ ትኩሳት ስለጠፋበት ብዙም impress አያደርግም። That's why ራሳችሁን ሁል ጊዜ I'm efficient፣ እግዚአብሔር ከኔ ጋር ነው ያለው። በኢየሱስ ስም እኔ የትጋት ምሳሌ ነኝ። በጌታ በኢየሱስ ስም ስንፍናና በዚህ ምድር ያለ ይሄ የነገሮችን የሚያዘገይ መንፈስ፣ የስንፍና መንፈስ በእኔና በዘሬ ላይ አይሰራም። በክርስቶስ ኢየሱስ ከዚህ መንፈስ ክልል ውጭ እንድበር ተጠርቻለሁኝ።
እያለን ልናውጅ ይገባል። ምክንያቱም እዚህ ቢሮ ላይ wow ውይ እሷ ትጉ ነች። ስማችሁ እንደሱ ነው መሆን ያለው። ተስማ ውይ እግዚአብሔር ይባርካት። ላይወዷችሁ ይችላሉ በአንዳንድ አቋማችሁ doesn't matter። ነገር ግን always ውይ ግን ስራ ላይ መባል አለበት። Efficient, efficient። ስጣት ስጠው፣ አለቀ። በቃ ጠቅ ጠቅ ጣ ጣ ጣ ጣ ቁጭ። እሺ፣ ይሄ ደግሞ ከመንፈስ ተጽዕኖ ውጪ ከመኖር ይጀምራል። መንፈሱ ከፈቀዳችሁለት በጌታ ብትሆኑ ግድ የለውም፣ ግድ የለውም። አንደኛው የአዲስ ፍጥረት ባህሪ ምን መሰላችሁ? Efficiency ነው። ቅልጥፍና፣ ቀልጣፋ። ኢየሱስ ጌታ ቀልጣፋ። አሜን። ብዙ ነገሮችን ማስፈጸም የሚችል attitude ኣችሁ ውስጥ አስገቡት። እኔ ቀልጣፋ ነኝ ያ ልትሉት ይገባል። እዚህ አንዳንዴ ንግግራችሁ ነው የሚያቀለጥፋችሁ። ሰምታችሁኛል ያልኩት እኔ ቅልጥፍጥፍ ያልኩ ነኝ። ኢየሱስ ጌታ አይታችኋል። ኳስ እንኳ ሲጫወት እኮ ቅልጥፍጥፍጥፍ ይላሉ አይደል? እዛ እኮ ነው እንዴት አልፏቸው እንደሄደ የማያውቁት። ሰውየው ያለው የመተጣጠፍ ችሎታ እኮ ነው። ሌላ ሰው ሲሞክረው አይችልም። ያን ለምን እግርህን የሚያዘው እግርህ አይደለም። እግርህን የሚያዘው አእምሮህ ነው። ብዙ ሰው እግር ይመስለዋል ኳስ ጨዋታ። No፣ እግራችሁን የሚቃኘው አእምሯችሁ ነው። ለዚህ ከሆነ አንዳንዴ ሰዎች ለምሳሌ ጎል ጋ ደርሰዋል፣ ኳሱን ይዞት ጎል ጋ ደርሰዋል፣ በረኛው አለ፣ እያሰበ ነው ቤቱ ጋር እንደሚመታ፣ ተቀማ፣ ኳሱን ወስደውታል። ሲሞክር ሄዳለች ኳስ ወረደ። ለምንድን ነው ጎበዝ ተጫዋቾችን ይኸውልህ፣ ጎበዝ ተጫዋቾች ኳሱ ወደ እነሱ እየመጣ እያለ ምን እንደሚያደርጉ ወስነዋል። ለዚህ ነው ጎበዝ የሚሆኑት። አእምሯቸው ቀልጣፋ ያደርጋቸዋል። ለዚህ ነው አየር ላይ የመጣውን ኳስ መጥቶ ሲያገባው መገረም ያለብህ በምኑ መሰለ? በእግሩ አይደለም መገረም ያለብህ፣ በአስተሳሰቡ ነው። ምክንያቱም መሬት ላይ ያወርደው ይችል ነበረ። ይህን ተጫዋች አልፌ ሊሄድ ይችል። አንዳንዴ ለዛ እኮ ነው አንዳንድ ነገሮች የሚያስገርሙን። እንዴት አቀበለው ትላለህ ለመሰለ እሱ ኳስ እሱ ጋር ከደረሰ ቀጥሎ የሚያደርገውን አእምሮ አስቧል። ብዙ ጊዜ ሰዎች ኳስ እነሱ ጋር ከደረሰ በኋላ ያስባሉ እያሉ እያለ አስበው ሲጨርሱ ኳሷ ሲፈልጓት ትሄዳለች። ወይ ወሰዱት እንዴ? ላገባው ነበር እኮ ቀሙ ልምታው አልምታው ልምታው አልምታው እያልኩ ለመሰል ቅልጥፍና ነው የጎደለው። የአእምሮ ንቃተ ህሊናቸው ላይ ያለ የአእምሮ sharpness። እጃችሁ አይደለም ያስቸግራችሁ፣ አእምሯችሁ ነው። ለዚህ ነው መጽሐፍ ቅዱስ ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 7 ላይ እግዚአብሔር የፍቅር፣ የኃይል፣ ራስን የመግዛት መንፈስ ይላል። ራስን የመግዛት መንፈስ የሚለውን sound mind፣ የቀለጠፈ አእምሮ፣ ብሩህ አእምሮ፣ sharp የሆነ አእምሮ። ለዚህ ከሆነ መጽሐፍ ቅዱስ ሁለተኛ ቆሮንቶስ ምዕራፍ 2 ላይ የክርስቶስ አእምሮ አለን። We have the mind of Christ ማለት Christ በሚያስብበት ፍጥነት ማሰብ የሚችል ማለት ነው። My God፣ ኢየሱስ ጌታ ነው። አእምሮ እዚህ እኛ ነን የምናዘው። ከዛ በቃ ልነግርህ አልችልም። Sharp ይሆናል፣ sharp ይሆናል። I'm sharp, I'm smart, I'm active, I'm alert ይህ ልትሉት ይገባል። አሁን እነዚህ ምላቸውን ራሱ እንደው ሌላ ቀን እንኳን ብላችሁት ባታውቁም አሁን ራሱ ስትሉት ነገራችሁን ይቀይረዋል። I'm smart፣ አያችሁት፣ smart ነኝ። ከዛ የሆነ ነገር ሲባል you will do it excellently, do it፣ በቃ just do it this way, this way። ይደነቃል ሰው፣ እንዴት ነው እንደዚህ የምታደርገው? Because my mind is alert, my mind is alert። ስለዚህ አእምሮዬ ፈጣን ስለሆነ ስጋዬን ያዘዋል። ለምሳሌ ቀስ ብለው የሚሄዱ ሰዎች እግራቸው አይደለም ቀስ ያለው፣ no, እግራችሁ አይደለም። No, sorry, sorry፣ እግራችሁ አይደለም ያዘው በሉት። እግሬን የሚያዘው እግሬ አይደለም፣ እግሬን የሚያዘው አእምሮዬ ነው። ስለዚህ ሰውየውን train ነው የምታደርገው። ምኑን? አእምሮውን።
አእምሮን ምን ብለህ ነው train የምታደርገው? You can go fast, you can be smart. You see, አእምሮውን train ሲያደርገው እግሩ እሺ ይላል። ለምሳሌ አእምሮ በፈጠነ መጠን አእምሮ የሚፈጥነውን ፍጥነት ያክል እግሩ መከተል ይችላል። የእግር ችግር አይደለም። የሆነ ሰው የሆነ ነገር ይዞት no፣ የአእምሮ ነው። I'm smart. In the name of Jesus, I'm smart. አይታችሁታል። በዛ አእምሯችሁ ፈጣን ይሆናል። ፈጣን ይሆናል። ፈጣን አእምሮ። ለምሳሌ the same way በ everything ማስረዳት ይቻላል። ለምሳሌ ካሜራ፣ ፎቶ የምታነሱ፣ ቪዲዮ የምትቀርጹ it's not because እንትና የአእምሯችሁን ፍጥነት ነው የምትይዙት። ምክንያቱም ትናንት ስነግረው ነበረ ለአብርሃም፣ moment ነው የምትይዙት። ካሜራማን ዋናው ስራው የሆነ ስዕል ማየት አይደለም፣ አይደል? No፣ የሆነን ቅጽበታዊ ድርጊት ማስቀረት መቻል። Smart የሚያደርግህ እሱ ነው። በብዙ ሚሊዮን ዶላር የተሸጠ ፎቶ ስነግረው ነበረ። አንድ ካሜራማን ያነሳትን ኦባማን እያየች አንድ ልጅ አንስቷት ነው። ኦባማ ከጀርባው ነው የምታየው። እሱ እንደዚህ ቆሟል ከፊት ለፊት፣ እሷ ታየዋለች። እና በብዙ ሚሊዮን ዶላር ነው እየተሸጠ ያለው በስዕል ገበያ ላይ። ለመሰለ ሰውየው ልጅቷ ምን እያየች ነው የሚለውን እኮ ነው ማሰብ ያለባቸው። እና ኦባማን በምታይበት moment shoot አረጋት። ይሄ ነው smart ሰው ማለት። That's why ገንዘብ አየው፣ ገንዘብ የአንተ አእምሮ ፍጥነት ጋር ያለው። No, it's not. Shoot አረጋት። Millions of dollars ነው እየተሸጠ ያለው፣ በብዙ ሚሊዮን ዶላሮች። ልጅቷ እያየች ነው፣ ፍዝ ብላለች። ለመሰለ እያየች ያለችው የአገርን መሪ ነው። You see, እና one day እዛ መሆናለሁ ይሆናል የምታስበው ውዱ ነው። ማት ነገር ያሳስባል። የካሜራማኑ አስተሳሰብ ግን አይገርምም? Mister President ብሎ እሳቸውን ሊያነሳ ይችላል። ግን ያነሳበት you see ለዛ ነው ካሜራማን አእምሮውን ነው የሚጠቀመው። Moment ኦችን ለምሳሌ ሲያይ 18 moment ኦች አየ፣ የሆኑ ሁኔታዎች አየ። ከእነሱ ውስጥ የትኛውን pick አድርጎ፣ ምክንያቱም moment ኦቹ 10 ሰከንድ ነው የሚቆዩት፣ ሁሉም 5 ሰከንድ ነው የሚቆዩት። ከእነሱ ውስጥ መርጠህ አንዱን የመያዝ እኮ ነው። ለምሳሌ አይታችኋል፣ እግር ኳስ ተጫዋቾች እየተጫወቱ ኳስ or አሰልጣኞች ብዙ አይነት moment ኦቻቸውን ይይዙታል። ለምሳሌ አንዳንዶቻቸው አፍንጫቸውን ሲጎረጉሩ ይይዙታል። አፍንጫቸውን የሚጎረጉሩት አሰልጣኙ ጭንቀት ውስጥ ስለሆነ ያለው እሱ ማድረጉን አያውቅም። ምናልባት ያረጋት ያችን 5 ሰከንድ ነው። ያችን 5 ሰከንድ ግን ካሜራማኑ shoot አድርጎታል፣ Moment አስቀርተዋል። ስለዚህ ታሪካዊ ፎቶ ይሆናል። መዓት ነገር ሲያደርጉ ይቀርጿቸዋል። Moment ኡ ያችን በቃ ብሎ ያለበትን moment እኮ አይተዋል። እና ስነግረው ነበር፣ ታይታኒክ ሲሰራ ፊልሙ መርከቡ ተሰርቶ ነው። መርከቡ ያ ብዙ ሚሊዮን ዶላር ተሰርቶ ነው ያ መርከብ። እና መርከቡ real ነው የተሰበረው። ብዙ ሚሊዮን ዶላር የተሰራ መርከብ real ሲሰበር አንድ ጊዜ ብቻ ነው የመቅረጽ እድል ያለ። If you missed it, you missed it። ካመለጠ አመልጧል። ለመሰለ ሌላ ብዙ ሚሊዮን ዶላር ያስፈልጋል መርከቡን ገጥሞ እንደገና ለመስራት። አንዴ ነው የቀረጹት፣ ግን perfect ነው። ለምሳሌ moment የማስቀረት ችሎታቸው smart ናቸው። ለዚህ ነው የሆነ ሰው ቀልጣፋ ይሁን ሲባል በየትኛውም field ማለት ነው። ቀልጣፋ ይሁን ሲባል በአንድ ጊዜ ብዙ ነገሮችን የማስተናገድ ችሎታ ማለት ነው። አንዳንዴ ችግራችን እሱ ነው። በአንድ ጊዜ አንድ ነገር ብቻ ነው የምንችለው። አእምሯችሁ ፈጣን ነው ማለት ነው። በአንድ ጊዜ 60 ሰው አይታችኋል። ከ60 ውስጥ በጣም best የሆነው ይሄኛው ነው ብላችሁ decide አድርጋችሁ አንስታችሁታል። 60 ነገር አይተህ ከ60 ውስጥ አንዱን መምረጥ ፍጥነት ይጠይቃል። አለበለዚያ 60ውም ያመልጣችኋል። ያኔ ነው you become outstanding። Stand ያደርጓሉ፣ you outstand them። እነሱን ልቀህ ትታያል። በሁሉ field እንደሱ ነው። መጽሐፍ ቅዱስ አስተማሪ ነህ። Outstanding የሚያደርግህ ነገር አለ።
Outstand የሚያደርግህ ነገር አለ። የማስተማር ብቃት፣ the way reason out የምታረግበት፣ argue የምታረግበት argument። አሁን እኮ argue እያረኳችሁ ነው፣ እየሞገትኳችሁ ነው ያለሁት የሆነን ሀሳብ እንድትጥሉ። ያንን argument የማመጣቸው ምሳሌዎች፣ የማመጣቸው ምክንያቶች፣ ጥቅሶች መጨረሻ ለምን ያደርገዋል መሰለ? Yes፣ ትሸነፋላችሁ። አንዳንዴ argument ኡ ያንስና አያሸንፋችሁ። ፍርድ ቤት ሄደህ እኮ argue የማድረግ የመከራከር ብቃትህ እኮ ምንም እንኳን ትክክል ቢሆንም ያንተ case የመከራከር ብቃትህ ነው እንዲወሰንልህም እንዲወሰንብህም የሚያደርገው እንጂ የኔ ጉዳይ ልክ ነው፣ ልክ ነበረ፣ ልክ ነው፣ ልክ ነበረ። ትገረማላችሁ። You'll be surprised። ልክ ሆኖ ያንተ ጉዳይ ይፈረድብሃል። ለመሰለ ልክ ያልሆነብህ ሰውዬ ይዞ መጥቶ የመከራከር ብቃቱ ከባድ ነው። ለዚህ ነው smart outstanding። አንዳንድ ሰዎች እቃ ጠይቅልኝ ብለህ ልከኸው ሄዶ አሳምኖት ይመጣል እንደማይሆን። ነው እንዴ? በጣም ይገርማል ብሎ አምኖ ነው የመጣው። አንዳንድ ሰዎች ደግሞ የሆነ ቦታ ልካቸው አይሆንም። አይታችኋል። Sales ኦች መንገድ ላይ ይቅርታ አንዴ ቤት እንትና፣ አይ አልፈልግም፣ አይ ያው ለማለት የፈለጉ እንዴት አድርገው እንደወሰዱ ሳታውቅ ወስደዋል። ለመሰለ አይሆንም የሚለውን አይሰሙም። የሚሆንበትን መንገድ ብቻ ነው የሚፈልጉት። ለምን? አእምሯቸው እንደሱ እንዲያስብ ተሰልጥነው እኮ ነው። አይሆንም ማለትህ አይሆንም ማለትህ እንዳልሆነ ቆይ ማለትህ እንደሆነ ይማራሉ። ቆይ የሚለውን ደግሞ ከአንተ ጎበዝ ከሆንክ ቆይን በኋላ የሚለውን አሁን ማስደረግ ትችላለህ ነው የሚማሩት። ስለዚህ አሁን ያስደርጓል። እና I remember እንደዚህ ወስደውን አንዴ ጓደኛዬን አስፈረሙት። ቼክ ጻፍ አሉት። ሰው ቼክ ቀዶ ሰጠ። ሲወጣ ጀት ሆኖ ነው የሄደው። ለመሰለ ማወቅ አለብህ እንዴት they know እነሱ እንዴት እንደሚሰሩ፣ እንዴት ሰው እንደሚሰራ ገብቷቸው። ብዙ ሰው አይሆንም ነው የሚለው። ስለ Mister A ን አናግሬው ነገ ጠዋት አልመጣም ብሎኛል። Okay፣ ከዛስ? በቃ ጨረሰ አገልግሎቱን። ብዙ ሰው ጨረሰ። በቃ ሚስተር አይመጣማ። ከዛስ? አይ ደውዬለት ነበረ አልቻለም ብሏል። What does mean? Okay, Mister B ጋ ሂዳ፣ B ካልሆነ C ሂዳ። ያ ነው outstanding የሚያደርጋችሁ፣ solution ፈልጎ መልሱን ማምጣት እንጂ ምክንያት ማቅረብ የትም አያደርስም። ብዙ ሰዎች ምክንያት አቅራቢ ናቸው። ደግሞ ምክንያቱ አሳማኝ ነው። በቃ ነገ ጠዋት ስራ ይጀምራል ከተባለ ነገ ጠዋት የሚጀመርበትን መንገድ ብቻ ነው የምትጨርሱት። በ A ይሁን በ B ይሁን በ C ይሁን በ D ይሁን it doesn't matter። እሱን አንተ ነው የምትሄደው። ነገ ይጀመር ከተባለ ነገ የሚጀመርበትን መንገድ ነው የምትፈጥሩት እንጂ ብዙ ሰዎች A ን ሲሞክሩ አሸዋ የለም፣ በቃ ሄደዋል። So አሸዋ ማግኘት የምችልባቸው ሌሎች መንገዶች መፈለግ። አሸዋ የለም ተብሏል። ይገርምህ እኮ አገር ላይ አሸዋ የለም። ማን ያለው? አገር ላይ አይደለም አሸዋ የጠፋው። የሆኑ ሰዎች ድራማ እየሰሩ ነው እንጂ ድሮም አሸዋ ነበር፣ አሁንም አለ፣ ወደፊትም ይኖራል። አሸዋ የሚወጣው ከውሃ ውስጥ ነው፣ ከወንዝ ውስጥ ነው። አሸዋ ከመውጣት ቀርቶ አያውቅም። የሆኑ ሰዎች ግን የሆነ atmosphere መፍጠር ይፈልጋሉ። ነግሬያችኋለሁ እነማን እንደሆኑ ደግሞ። እሱ ደግሞ season አለው፣ season አለው። You will be outdated። በፍጹም መግባት የማትችሉበት line ይሰራል። አትገባም። በቃ እውነቴን ነው። እዛ ሐይቁ ጋር ያለው ሰውዬ ኦንላይን የሚሸጥበት ቀን ሩቅ አይደለም። ጌታ ምስክሬ ነው። ሰው ቤቱ ሆኖ ነው የሚያዘው በኢንተርኔት። ጌታ ምስክሬ ነው። Just wait and see። ነገራችሁ ብዙ ነገር happen ያደርጋል። ኢሜል እቤት ሆነ አንድ መኪና አሸዋ እዚህ እዚህ ቦታ location ይልሃል። Location ትሞላለህ፣ ክፈል ይልሃል። እዛው ትከፍላል። ምንም ንክክር የለውም። ምንም መሀል ላይ ሰው አይኖርም። ከዛ በቃ 7 ሰዓት ይደርሳል ይላል። መኪና አምጥቶ ደፍቶ ሄደ። በቃ finished። መሀል ላይ የሚያቀባብል፣ የሚያሟሙቅ፣ የሚያጋግል፣ የሚያቀጣጥል፣ የሚያነሳሳ፣ የሚያዘገይ ሰው አይኖርም። Season out ያደርጋል። አሜሪካ ሄዳችሁ እንደዛ መስራት አትችሉም። ለምን? አይፈቅድም system ኡ።
ወደ system እየተገባ ነው። እወቁት። እውነቴን ነው የምልህ፣ ገጠር ያለች ሴትዮ፣ ቡና የምትሸጥ ሴትዮ፣ እውነቴን ነው የምልህ፣ በቅርብ ጊዜ ውስጥ ነው ኦንላይን የምትገባው። Trust me፣ ካላያችሁት you will be deceived። ኦንላይን ትገባለች። 50 ኩንታል ቡና አላት። ገብታ ኦንላይን ነው የምትሸጠው። መሀል ላይ አቀባባይ አይኖርም። እሷም ትጠቀማለች፣ ተጠቃሚው ይጠቀማል። ሰምታችኋል ያልኩት እና ምን ላድርግ እኔ? Outsmart አርግ፣ ቶሎ መስመር ቀይር፣ ቶሎ በደህና ጊዜ አየ፣ በደህና ጊዜ አካሄድ። ለምሳሌ አሁን መኪና፣ ቤት በየቴሌግራም group ኣችሁ ላይ አለ አይደል? Yeah, trust me፣ ብዙ ነገር እየተደረገ ነው ከኋላ። ነገ ላይ you'll be surprised። እንደውም እግዚአብሔር ይመስገን እኛ ሀገር ብዙ የውጭዎቹ እንዳይገቡ ታፍነው ተይዘዋል። ገብተው ቢሆን ኖሮ ሰው አይኖርም እዚህ ሀገር። ያስጨበጭበዋል። እንዴት አርገው እንደሚሰሩ ያውቁበታል። አንተ በ100 ብር የምታመጣውን እቃ በ6 ብር ያመጣዋል። እንዴት አርገህ compete ታደርገዋል? ዋናው ዓላማ ደግሞ አንተ እንዳትሰራ አድርጎ ማስወጣት ነው የነሱ። ካልሆነ ለእነሱ ትሰራላችኋል። 20 ሳንቲ ይከፍሏል ከ6 ብር። ታሰበው የሚሰሩት ገንዘብ አላቸው። ምን ታደርጋቸዋል? አታየውም። ሰውየው ራሱ ማን እንደሆነም አታውቅም። ድርጅት ነው፣ ትልቅ መስሪያ ቤት ነው። ታሱ አሁን ቴሌ ውስጥ ተገባ አይደል? Watch and see, watch and see, watch and see, watch them ምን እንደሚያደርጉት። ብዙ ነገሮች ውስጥ ይገባሉ። ነገር ለምሳሌ የኢትዮጵያ ንግድ ለሌላው ዓለም ቢከፈት፣ እውነቴን ነው የምላችሁ፣ ብዙ ነጋዴ ራሱን ያጠፋል። ለምን? የምንነግድበት መንገድ ልክ አይደለም፣ ዘመናዊ አይደለም። በጣም ራስ ወዳድነት ይበዛዋል። እቃችን ከተሸጠ አይመለስም አይደል? በየበሩ ላይ የሚለጠፍ የተሸጠ፣ even ልብስ የተሸጠ አይመለስም ይላል። ልብስ በጣም የሚገርም፣ ልብስ እኮ የተሸጠ አይመለስም ተብሎ የሚለጠፍበት እቃ አይደለም። ምክንያቱም የሚበላ ነገር አይደለም። ከአንድ ወር ከምናምን በኋላ ብዙ እቃ መልሼ አውቃለሁ። ልብስ ገዝቼ ሲመጣ ቁጥራቸው ያድጋል እና የልጆቹ የድሮ መስሎኝ ከዛ ከወር በኋላ ልክ የቀይሩት። አንዴ እንደውም ተጫወተበት ያለ ጠበበኝ፣ አመመኝ አለኝ። ተጫውቶበታል ስል ምንም ችግር የለውም አምጣው። ዋናው እኛ የምንፈልገው የእናንተን comfort እንጂ። ስለዚህ ደንበኛ ያደርገዋል። የ lifetime ደንበኛ። እዛው በላች እዛው ሞተች አይደለም ሀሳብ መሆን ያለበት። አንዴ ከገደልኩት no, no, no፣ ሰውየው ደግሞ ደጋግሞ ደግሞ ደጋግሞ ከመጣ ነው ትርፉ። እውነት ውሸት? ኢየሱስ ጌታ ነው። አንተ ግን ቀልጣፋ ነህ። አንቺ ግን አእምሮ sharp ነው። ኢየሱስ ጌታ። ያንተ ግን አእምሮ የቀለጠፈ ነው። አያችሁት? ይሄ ነው የሚያዘው ጠቃላይ። ይሄንን እዚህ ላይ ከሰራው ችግር የለውም። ይሄኛው በሙሉ ቅልጥፍጥፍ ይላል። እጄ ቅልጥፍጥፍ እንዲል ከፈለኩ አእምሮዬን ነው የማዘው። አእምሮዬ ላይ ነው የምሰራው። ኢየሱስ ጌታ ነው። አሜን። እንጸልያለን ሁላችንም። ከዚህ በፊት ጌታ ኢየሱስ ክርስቶስን እንደ ግል አዳኙ አድርገው ካልተቀበሉ ይህንን ጸሎት አብረውኝ ይጸልዩ። እግዚአብሔር አምላኬ ሆይ፣ በጌታ በኢየሱስ ስም ወደ አንተ እመጣለሁ። ኢየሱስ ክርስቶስን እንደ ግል አዳኝ አድርጌ እቀበላለሁ። ጌታ ኢየሱስ እንደ ሞተልኝ፣ እንደ ተነሳልኝ አምናለሁ። በዚህ ሰዓትም ጌታዬ እንደሆነ አውጃለሁ። እግዚአብሔር አባት ሆይ፣ ልጅ ስላደረግከኝ አመሰግንሃለሁ። በኢየሱስ ስም አሜን። ይህንን ጸሎት ከልብዎ ከጸለዩ እንኳን ደስ አሎት፣ ወደ እግዚአብሔር ቤተሰብ ተቀላቅለዋል። ለመንፈሳዊ ሕይወቶ የሚጠቅሙ ተጨማሪ እርዳታዎችን ከፈለጉ በሚከተሉት አድራሻዎች ያገኙናል።